ዩናይትዶች እንግዲህ በመጨረሻ የዝውውር መስኮት ሰዓታት ላይ እንግዲህ ወደ ኢሚሊያኖ ማርቲኔዝ ዳግም ተመልሰዋል። ኢሚሊያኖ ማርቲኔዝ እንግዲህ የመጀመሪያ እቅዳቸው የሆነ በረኛ ነበረ። ኦናናን ተተኪ አድርጎ ይመጣል ተብሎ ሲጠበቅ ነበር። ኦናና ግን እንደማይለቅ ዩናይትዶች የታወቃቸው ነገር ይመስላል። ፍላጎቶችን ብዙ ስላልነበራቸው የኤሚሊያኖ ማርቲኔዝን ነገር ትንሽ ትተውት ነበር ማለት ይቻላል። ትንሽ ኦናና ጉዳት ላይ በነበረበት ሰዓት ላይ የውሰት ጥያቄ ያቀረቡ፣ ከዛ በኋላ ቪላዎች መቀበል አልቻሉም የውሰቱን ጥያቄ፣ ዩናይትዶችም ትተውት ነበር። የመጀመሪያ እቅዳቸው አድርገው ደግሞ ሴን ላመንስን ሰሩበት። ሴን ላመንስ አሁን ላይ የዝውውሩ እቅድ ላይ እንግዲህ እንዳለ ነው፣ ግን ደግሞ መስማማት ስላልቻሉ እንደ backup ኢሚሊያኖ ማርቲኔዝን ዳግም ተመልሰው ከቪላ ጋር ንግግር ለማድረግ እንግዲህ እየሞከሩ እንደሆነ ፋብሪዚዮ አስታውቋል። ዩናይትዶች ከሁለቱ በረኛ ማንን ይመርጣሉ? ማንስ ቢመርጡ የተሻለ ነው በዚች ባለችው time የሚለው ነገር እስኪ እንወያይበትና የኤሚሊያኖ ማርቲኔዝ ዝውውር የመሳካት እድል ውስጥ ምን ያህል ነው የሚለው ነገር እናወራበታለን። ለዚህ ቻናል ግን አዲስ ከሆኑ subscribe ማድረጎትን እንዳይረሱ። ወደ ቪዲዮ እንሂድ። የዩናይትድ የበረኛ ችግር እንግዲህ ምንም አንድ ቀን ላየ በጣም መፍትሄ እንደሚያስፈልገው ያስታውቃል። ተደጋጋሚ ጨዋታዎችን ያየንባቸውን ጨዋታዎች ሁሉም በማለት በሚባል ደረጃ የበረኛ ስህተት አለው። የቋሚ በረኛ ስህተት ነው። ተፎካካሪ ሳይሆን የቋሚ በረኛ ነበር የሚያስፈልገን እና ዩናይትዶች የመጀመሪያ ውሳኔያቸው በጣም አሪፍ ነበር። ኢሚሊያኖ ማርቲኔዝን ለማስፈረም እንቅስቃሴ ነበራቸው፣ ግን ደግሞ በዚህ በኩል ኦናና መሸጥ አለበት የሚል እቅድ ነበራቸው። ኦናና ወደ ሞናኮ የሚለው ዜና ነበረ። ሞናኮች ተቀዛቀዙና ያ ነገር ቆመ። ከዛ ኦናናም ጉዳት አስተናገደና ፈላጊ ማጣ። ዩናይትዶች በዛ ሰዓት ላይ ወደ ኤሚሊያኖ ማርቲኔዝም ተመልሰው ነበር። ቪላ ማናገር ችሏል። በውሰት የሚለውን ነገር በውሰትም ምንም አይነት ነገር እንደማይፈልጉ ተናግሯል። ግን ዩናይትዶች በዛ ሰዓት ላይ focus አድርገው ሲሰሩት የነበሩት የአጥቂ ጉዳይ ነው ነበረ። ቪላ ላይ ሄደው ሲያዋሩ የዋትኪንስን ጉዳይ አንስተው ሲጠይቁ ነበረ። የኢሚሊያኖ ማርቲኔዝንም አንድ ላይ አስታከው መጠየቅ ይቻሉትና ሙሉ ለሙሉ ለኢሚሊያኖ ማርቲኔዝ ብለዋል ነበር ወደ ቪላ የሄዱት። አሁን ላይ ግን ሙሉ ለሙሉ ወደ ቪላ የሚያመሩት ለኢሚሊያኖ ማርቲኔዝ ነው ብለውና ጥያቄያቸውን በደንብ አቅርበው ውይይታቸው በደንብ የደራ ይሆናል ብዬ አስባለሁ እና ያኔ የዋትኪንስን ጉዳይ ለማንሳት ነበር የሄዱት። ስለዚህ ኢሚሊያኖ ማርቲኔዝ ለዩናይትድ ፍቃድ ሰጥቷል። ዩናይትድ ለመቀላቀል እንደሚፈልግ አሳውቋል። ከዚህ ቀደም የሻምፒዮንስ ሊግ ችግር እንደሌለበትና ምንም ነገር ያለ አይደል ቡድኑን ለመቀላቀል ፍላጎት እንዳለው አሳይቷል። ስለዚህ ዩናይትዶች የዝውውር ይከብዳቸዋል ብዬ አላስብም። እንደ እቅድ የያዙትን ሁለተኛ በረኛቸው ነው እንግዲህ በአሁን ሰዓት ላይ የመጀመሪያ እቅዳቸው ቢሆንም ኢሚሊያኖ ማርቲኔዝ አሁን ግን እንደ ሁለተኛ እቅዳቸው ሆኗል። የሴን ላመንስ ጉዳይ የማይሳካ ከሆነ ነው ወደ ኢሚሊያኖ ማርቲኔዝ የሚመለሱትና እኔ ሳስበው ዩናይትድ የቋሚ በረኛ ችግር ነው ያለበት። ስለዚህ ኢሚሊያኖ ማርቲኔዝ ማምጣት የሚችሉበት አጋጣሚ ከተፈጠረ እና አይናቸውን ወደዛ ማዞር ዳግም ከቻሉ እሱም ማምጣት ቢችሉ በጣም አሪፍ ነው ብዬ አስባለሁ እና ከኦናና ጋር ከአልታይ ጋር ሊፎካከር የሚችል በረኛ ነው ሴን ላመንስ። እድሜውም ገና ነው። ከዚህ በኋላ ዩናይትድ ቤት አሪፍ ነገር ካሳየ ረጅም ዓመት ሊያገለግል የሚችል ነው። ግን ደግሞ አናቆም ምን አይነት በረኛ እንደሆነ ሊጉ ገና አልለመደውም። ምን ያህል ጎሎች ሊቆጠርበት ይችላሉ፣ ምን ያህል ስህተት ይሰራል፣ ከኦናና ወይ ከአልታይ የተሻለ ነው የሚለውን ነገር ለማወቅ እየተጫወተ የምናየው ነገር ነውና እሱንም ላይ safe አይደለም። አይ ይሄ ጥሩ በረኛ ነው ለማለት እያየነው ነው የምንፈርደውና ኢሚሊያኖ ማርቲኔዝን ግን ሊጉ ላይ እናውቀዋለን። በደንብ ራሱን ያሳየ ነው። በሀገራት ጨዋታም ሆነ በክለብ ጨዋታ እናውቀዋለን። የምርጥ በረኛም ተብሎ የተሸለመ በረኛ እንደሆነ በቅርብ ዓመታት ላይ የተመለከትነው ነው እና safe የሆነ በረኛ ያስፈልገናል ብዬ አስባለሁ። ከኦናና በተሻለ መልኩ አሁን ላይ አልታይ ጥሩ እያገለገለን ነው ብለን መናገር እንችላለን። ሶስት የፕሪሚየር ሊግ ጨዋታዎችን ጀምሯል። ጥሩ የሚባል እንቅስቃሴ አድርጓል። ያው ጎሎች ይቆጠሩበታል፣ የኮርና ኳሶች ችግር አለበት ምናምን ነገር ግን ጥሩ ነው ብዬ መናገር እችላለሁ። የበርንሌይ ጨዋታ ላይ እንኳን የሁለተኛዋ ጎል የብራያን ምቤሞ ጎል መነሻ አልታይ ነበር እና cross ማድረጉ በጣም አሪፍ ነበር። ዳሎ ያንን ኳስ ለብራያን ምቤሞ ጎል አቀብሎ ነው ጎል የሆነችው። ከዛ በፊት የፉልሃሙ ጨዋታ ላይ ደግሞ ለማቲያስ ኩኛ ተመሳሳይ አይነት cross አድርጎ ማቲያስ ኩኛ የፉልሃሙ በረኛ ላይ ነው እንግዲህ መልሶበት ነበረ። ይህንን ስንመለከት ከኦናና በተሻለ እንግዲህ አልታይ የእግሩ እንቅስቃሴ በጣም አሪፍ ነው ብለን መናገር እንችላለን። የኤሪክ ቴን ሃግ እንግዲህ ዴቪድ ዲያን ለቀው ኦናናን ሲያመጡ በእግሩ ስለሚጫወት ነው ብለው እንግዲህ ያመጡትና በእግሩም በእጁም የማይጫወት በረኛ ነው የነበረን። ምን ያህል ስህተቶች እንደሚሳሳት በደንብ ተመልክተናልና አሁን ላይ አሞሪም በሱ እምነት ያጡ ይመስላል። ሶስተኛው የፕሪሚየር ሊግ ጨዋታ ራሱ እድል አልሰጡትም ማለት ይቻላል። የበርንሌ ጨዋታ ላይ ማን ይጀምራል የሚለው ነገር ነበረ። አሁን ግን safe የሆነ ነው ይመስለኛል። አልታይም በተደጋጋሚ የምናይበት አጋጣሚ አለ። ግን ደግሞ አሁን ሁለት በረኞች ባለቀ ሰዓት ላይ ዩናይትዶች ለመጨረስ እየሞከሩ ነው። የሴን ላመንስ ጉዳይ ነበር እየጠበቅኩ የነበረው፣ ምናልባት እሱን ይጨርሳሉ ብዬ ነበረ። የመጨረሻ ጥያቄም ለማቅረብ ወስነውም ስለነበረ እሱን በቀላሉ ይጨርሱታል። በዚች ባለችው ሰዓታት ውስጥ፣ አንድ ቀን ከምናምን ሰዓታት ባለው ውስጥ የሴን ላመንስን ጉዳይ ጨራርሰው በረኛ ያስፈርማሉ የሚል እምነት ነበረኝ። ግን በዚህ በኩል ሴን ላመንስ በጣም ፈላጊ ስላለው እዛኛው ክለብ እንግዲህ አማራጮችን እየተመለከቱ ነው። ከዩናይትድ በላይ ጥያቄዎች እንደሚቀርብላቸው ይመለከታሉ። የተሻለ ገንዘብ እንደሚቀርብላቸው ያውቃሉና ምንም እንኳን ሴን ላመንስ ዩናይትድ ብቻ ነው መቀላቀል የምፈልገው አይነት ምላሽ ቢሰጣቸውም ቡድኑ ግን ሌላ አማራጮችን እየተመለከተ ስለሆነ ለዩናይትድ ትንሽ ሊያሰጋው ይችላል በሚል ነው እንግዲህ ወደ ኢሚሊያኖ ማርቲኔዝ የመጡትና ዩናይትዶች ቅድሚያ የሚሰጡት ጉዳይ የማን ነው? ሴን ላመንስ ላይ ላለመስማማት ይችላሉ። ከዛ ደግሞ ወደ ኤሚሊያኖ ማርቲኔዝ ይመለሳሉ የሚለው ነገር ተጠባቂ ነው የሚሆነው። ሁለቱንም እንግዲህ በሁለቱም side ማውራት ይችላሉና እውነት ወደ ኤሚሊያኖ ማርቲኔዝ ዝውውር ከተመለሱ ኤሚሊያኖ ማርቲኔዝን ብናስፈርም እኔ ደስተኛ ነኝ። ያላረ የምናውቀው ነገር ይሻላል። የምናውቀው የሆነ እድሜው ገፍቷል ምናምን ነገር ብንልም የተሻለ ተጫዋች በቋሚነት እርግጠኛ ነው። በቃ ኤሚሊያኖ ማርቲኔዝ ዩናይትድ ቤት ከመጣ ቋሚ እንደሚሆን እርግጠኛ ነኝ። ሴን ላመንስ ዩናይትድ ቤት ከመጣ ግን ቋሚ ይሁን አይሁን እርግጠኞች አይደለንም። ተፎካካሪ ነው፣ ምን ያህል አሪፍ performance ያሳያል የሚለው ነገር ጥያቄ ምልክት ውስጥ ነውና በዚህ የዩናይትድ የበረኛ ችግር ማናውቀውን በረኛ አስፈርመው ምን ያህል risk ይወስዳሉ። አሞሪም ደግሞ ያው የ starting 11 ም ችግር አለባቸው። ማንን ቅድሚያ ይሰጣሉ የሚለው ነገር ተጠባቂ ነው የሚሆነውና ኤሚሊያኖ ማርቲኔዝ ማስፈረም የሚችሉ ከሆነ ግን ምንም የ starting 11 ችግር አይኖርባቸውም። ማንን ማስጀመር እንዳለባቸው በጣም ግልጽ ነው። ከሁለቱ ከኦናናና ከአልታይ በጣም በሚባል ደረጃ የተሻለ ነው ኤሚሊያኖ ማርቲኔዝ እና ቪላዎች በዚህኛው ዝውውር time ዩናይትዶች ዳግም ሲመለሱ በምን ይቀበሏቸዋል የሚለው ነገር ተጠባቂ ነው። ዩናይትዶች ሌላ የውሰት ጥያቄ ያቀርባሉ ብዬ አላስብም። በዚህ ሰዓት እንኳን የግዢ ነው የሚሆነው። የጋርናቾንም ሽያጭ ስላካሄዱ ገንዘብ አላቸው ብዬ አስባለሁ እና ኤሚሊያኖ ማርቲኔዝ ወይስ ሴን ላመንስ የሚለው የዩናይትድ ግብ ጠባቂ እንግዲህ በዚህ 48 ሰዓት ውስጥ እንግዲህ ተጠባቂ ነው የሚሆነው። በዚህ ባለችው ሰዓት ዩናይትዶች ማን ላይ ያርፋሉ የሚለው ተጠባቂ ነው የሚሆነው። ኤሚሊያኖ ማርቲኔዝ ማየት የምንችል ከሆነ ግን በጣም ደስተኛ ነኝና በቋሚነት በእርግጠኝነት ቋሚ ሆኖ safe የሆነ በረኛ እንዲኖረን ኤሚሊያኖ ማርቲኔዝ ላይ በደንብ focus ማድረግ ቢችሉ አሪፍ ነው። ከተመለሱ ዳግም እዛው ላይ ቢጨርሱ አሪፍ ነው። እስቲ ሴን ላመንስ ላይ ነው ግን የመጀመሪያ ቅድሚያ የሚሰጡት ጉዳይ፣ ከዛ ካልተስማሙ ነው ወደ ኤሚሊያኖ ማርቲኔዝ ቢመጡት። እዛ ባይስማሙ ደስተኛ ነኝና ኤሚሊያኖ ማርቲኔዝን በዩናይትድ ማሊያ ማየት እፈልጋለሁ። እስቲ በዚች ሰዓታት ውስጥ የሚወሰን ነው የሚሆነው። አዳዲስ ነገር ካለ ደግሞ አደርሳችኋለሁ። ለዚህ ቻናል ግን አዲስ ከሆኑ subscribe ማድረጎት እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።